ጤና ይስጥልኝ ወገኖች። ዛሬ ደግሞ ለየት ያለ ይሄ የምታዩት ፎቶግራፍ በለንደን ሀገር የሚኖር ሻለቃ ማሞ ለማ የሚባለው፣ ሻለቃ ማሞ ለማን ለተወሰነ ጊዜ ነው የማውቀው። የባህር ኃይል ሙዚቀኛ በነበረው በሰይፉ ገብረመድህን። ሰይፉ ገብረመድህን በባህር ኃይል marching band ውስጥ የነበረ ነው። ብዙ ጊዜ እንግዲህ አላቅም፣ ሙዚቀኛ እንደነበር መናገር አይፈልግም። ለምን እንደሆነ አላቅም። ግን እኔ የማውቀው የባህር ኃይል ሙዚቀኛ ነበር። ከዛ በኋላ ያው ወደ supply department እኛ branch course ስንወስድ እዛ ነበር እና እዚህ ሀገር ስገባ በአንዳንድ ያው ጉዳይ እንግባባ ነበር። በዚህ የእኔ refugee የ asylum ጥያቄ በማቀርብበት ጊዜ ይረዳኝ ነበር። በኋላ ግን በአንዲት ቃል ነው የተለያየነው። ያቺ ቃል እስካሁን ድረስ ውስጥ ያለች። ምክንያቱም ወገኖች፣ እንደውም በአጋጣሚ ልንገራችሁ፣ በዚህ በስደቱ ዓለም እዚህ ባለሁበት እንግሊዝ ሀገር የሀበሻው መናናቅ በጣም ከባድ ነው። በተለይ ለንደን መንገድ ላይ ሰላም አይባባሉም። እኔ እዚህ ባለሁባት ከተማ ስንመጣ ጥቂት ሀበሻዎች አሉና ምን አይነት ባህል አለ መሰላችሁ? በዚህ በ asylum በ refugee የ citizen የማግኘት እድሉ የገጠማቸው ገና በ process ላይ ላሉት ያላቸው ንቀት። እኔ እውነቴን አሁን 21 ዓመት ሆነኛል እዚህ ሀገር። 6 ዓመት ግን አልተሳካልኝም ነበር፣ እየጠበቅኩ ነበር። እና ብዙውን ጊዜ ስመለከት በጣም ንቀታቸው እንዲህ ነው፣ አልተሳካልም። የአንድ ሰው ውድቀት በጣም ያስደስታቸዋል። እውነቴን ነው የምላችሁ። እንደዛ በነበርኩበት ሰዓት ቤተ ክርስቲያን ሰብሳቢ አድርገው መርጠውኝ ሁሉ አገልግያለሁ። ኋላ ስመለከተው ያው የፖለቲካ አመለካከት አለ ወገኖች። የወያኔ ደጋፊ ደግሞ ክፉ ጠላቴ ነው። እኔ ወያኔዎችን የተፋለምኩት በጦር ሜዳ እንጂ በብዕር አልነበረም። እና በአጋጣሚ ሰይፉ ጋር ያው ለንደን በሄድኩ ጊዜ አብረን ያው የድሮ የባህር ኃይል ታሪክ እናወራለን። እሱ ከድቶ ነው የወጣው ቀደም ሲል ማለት ነው። እና ግን ባለውለታ ነው። እና በአንድ ወቅት የ asylum ፍቃድ indefinite to remain in United Kingdom የሚለው ወረቀት እንዳገኘው ደስ ብሎኝ ስደውልለት አሁን ገና ሰው ሆንክ አለኝ። እንዴ ወገኖች፣ የማትጠብቁት ቃል ነው እኮ ከምትግባቡት ሰው። እንዲህ ምን ነበር ሰው አልነበርኩም እንዴ እስካሁን ድረስ ለሱ ደነገጥኩ። ለምን ብትሉ እኔ ደግሞ ባህር ኃይሉን ሳልከዳ እስከ መጨረሻው ያገለገልኩ ምንም ወራዳ ተግባር የለብኝም። ምንም ማለት ከዛን ቀን በኋላ ሰውየውን አላናግርም። በአጋጣሚ ደግሞ ይሄን ሻለቃ አስተዋውቆኛል። ሻለቃው ደግሞ የሆነ መጽሐፍ አሳትሞ በአንድ ወቅት Irish Club የአርበኞች ግንቦት ሰባት ስብሰባ ነበር። እንትና በነበረ ጊዜ ማነው አሁን ወያኔ የሆነው ብርሃኑ ነጋ እና እዛ በነበርን ጊዜ እንትና መጽሐፍ ይሸጣል ሻለቃ ማሞ ለማ። መጽሐፉ ደግሞ ያው ምን እንደሆነ አላውቅም። ሰውየው ምንም የሚታወቅ ሰው አይደለም። ከዛ በነፃ ሰጠኝ። ስራ የለውም ብሎ በነፃ። እኔ ገንዘብ ቢኖረኝ አልገዛም። እኔ ዝም ብዬ የታዋቂ ሰዎች በተለይ ወታደራዊ መጽሐፎችን በደንብ በዚህ በእኔ በነበርኩበት ዘመን ስማቸው ገናና የሆኑት የጻፉትን ባገኝ ደስ ይለኛል። የጀነራል ተስፋዬን ወዲያውኑ ያስገዛሁት ታትሞ ወጣ ሲባል የእሳቸውን ታሪክ እንኳን ያነበብኩት ባህር ኃይል ሳለሁ ገስጥ ተጫኔ በጻፈው ላይ ነው። የናቅፋው ደብዳቤ የሚል መጽሐፍ ያኔ ነው ለእሳቸው ክብር መስጠት የጀመርነው። በጣም አሪፍ አድርጎ ነበር የጻፈው ምጽዋ እያለን ማለት ነው። እና ሻለቃ ማሞ ለማ በአንድ ወቅት እንግዲህ ቅርበት የለንም፣ ግን በስልክ አንዳንዴ ይሄ የቤተ ክርስቲያን ጉዳይ አስመልክቶ የሆነ ጽሁፍና እኔ አንብቤ በእኔ ድምፅ ሚዲያ ላይ ይለቀቃል ካነበብኩ በኋላ። አሁን ይህን መጽሐፍ ስነግረው ምን ይለኛል? አይ ምጽዋ ልክ ነው። What ነው ያልኩት እኔ በቃ ደንግጬ። አይ ምጽዋ ወይ ጦር ሰራዊት ነው ያልኩት በቃ። አንደኛ ነገር መጽሐፉን እንደሰጠኝ እኔ አንድ ግሩም ለሚባል ጦር ሰራዊት ነው የሰጠሁት እና አንብቤውም አላውቅም። የሚታወቅ ሰው አይደለም። ግን አንድ ፎቶግራፍ አለች።
ከኬኔት ካውንዳ ጋር የተነሳ ብዙ ጊዜ ይለጥፋታል ፌስቡክ account ኡ ላይ። ለሱ በቃ ትልቅ ነገር ነው እና ደርግ ጽሕፈት ቤት አካባቢ እኮ ሲያንዣብብ የነበረ ሰው ነው። ይሄ ግሩም የሚባለው ልጅ ጦር ሰራዊቱ የሰጠውት መጽሐፉን የሰጠውት ካነበበው በኋላ በስልክ ነው፣ አንተ ይሄ ሰውዬ መንግስቱ ኃይለማርያምን አይወድም፣ መፈንቅለ መንግስት ያደረጉትን ነው የሚወደው፣ ምን አይነት ሰው እየተናደደ ይነግረኛል። እንደዛም ብሎ ጽፏል አልኩት። አዎ እንዴ ይሄ ሰውዬ እኮ ደርግ ባለውለታ ነው። ደርግ ጽሕፈት ቤት እኮ ከጦር ሜዳ አንስቶ አታዩም? ብርቱካን መስሎ የፎቶግራፎቹ በረሃ የነበሩት እኮ ፊታቸው የገረጣ ምናምን ነገር ነው። እንዴት ስም ያጠፋል ብዬ እኔም ያኔ መንግስቱ ኃይለማርያም ደጋፊ ነኝ። እንዳሁኑ እድሜ ላይ ይታገሱ ጌትነት ባሳተመው መጽሐፍ እሱን ወዲያው ነው የገዛሁት። ለምን ከራሳቸው በኢትዮጵያ የተቀረጸውን ወደ መጽሐፍ ለውጬ ነው ስላለ። እና ሰሞኑን ወይም ዛሬ ጠዋት በተለይ መሳይ መኮንን እንደ ትልቅ ወታደራዊ ጠበብት ነው ሻለቃ ማሞ ለማን የሚያቀርበው። ተፈሪ አለሙ እንደውም ተርኮታል። ወገኖች፣ በተለይ ሚዲያ ሰዎች እንደዚህ በ military ጠበብቶችን፣ የ military ጠበብቶችን፣ አዋቂዎችን፣ መኮንኖችን ለመጠየቅ ስትፈልጉ እኛን ጠይቁ፣ እኛ እንነግራችኋለን እነማን እንደሆኑ። ታዋቂ ጀነራሎች አሉ። ጀነራል ካሳዬ ጨመዳ፣ እኚህ ጀነራል ተስፋዬ ሀብተ ማርያም፣ ሌሎችም አሉ። የጦር ሜዳ ሜዳሊያ ተሸላሚዎች ነው። ብዙ ጊዜ የአሜሪካኖች፣ የእንግሊዞች ወይም ታላላቅ ሀገሮች በጣም በሜዳሊያ decorated የሆኑ በጦር ሜዳ አመራራቸው የሚታወቁ ሰዎች ናቸው ሚዲያ ላይ interview የሚደረጉና የሚተረክላቸው። ሻለቃ ማሞ ለማ ሜዳሊያ የለውም፣ የሰራው ጀብዱ የለውም። ከተራ ወታደር ነው ሻለቃ የደረሰው እንጂ የጦር ትምህርት ቤት ምሩቅ አይደለም። ምናልባትም መስመራዊ መኮንን ይሄ የአንድ ዓመቱ የገነት ጦር ትምህርት ቤት ሊኖረው ይችላል። ግን እኔ በደርግ ጊዜ እስከማውቀው ድረስ ሁርሶ ነው። እሱም እንደ ፋብሪካ ዕቃ 6000 መኮንን አንዴ ይመረቃል። ወገኖች ይታያቸው፣ የሰው ህይወት ነው የሚመሩት። እነዚህ ስንት ሰው አስጨርሰዋል። እና መሳይ መኮንን የሚያውቀው ነገር የለም። ሻለቃ ማሞ ለማ ስልክ ደውሎ ዛሬ ጠዋት ሰማለው አሁን ያሉትን የአብይ አህመድ የጀኔራል ሹመት የምናምኑን brief የሚያደርግለት ለምሳሌ ሌተና ኮሎኔል ብርጌድ መሪ ነው፣ እንትኑ የሚባል ይሄ ማድረጉ ደግሞ ክፍለ ጦር መሪ ነው። ጎበዝ detail ገብቶ እነዚህ ሰዎች የ military science እውቀቱ አላቸው ወይ? ጦር ትምህርት ቤት ተምረዋል ወይ? መሰረቱ ያ ነው መናገር ያለበት። እኔ አንድ ሰው ቢጠይቀኝ ኢትዮጵያ የሀገር መከላከያ ሰራዊት የላትም የምለው በምክንያት ነው። አንድም only one person፣ እሱም ይሄ ግን ከሀረር ጦር አካዳሚ የተመረቀ አንድ አለ፣ አለምሸት ደግፍ የሚባል፣ በደርግ ጊዜ ሻምበል ነበር። እንደውም ሻምበል ሆኖ ነው የተማረከው። እሱ አሁን ለእሱ የሚሰጠው ማዕረግ እንግዲህ ምንም የምቃወምበት ነገር የለም። የሚያገለግለው ግን ለሽፍቶች ስለሆነ፣ ውጉዝ ከመ አርዮስ ስለሆነ፣ ሀገር እያወደሙ ካሉ ሰዎች ጋር ስለሆነ እንጂ ከቀድሞ ጦር አባል ሆኖ ጦር ትምህርት ቤት የተማረ ነው። ሌላው እንትና 50 አለቃ ነው። ፊልድ ማርሻል ብለው የሚጠሩት ሰውዬ እኔ ባህላዊ ጨምሩበት ምለው ለዚህ እኮ ነው ወገኖች። አሁን የነ ሻለቃ ማሞ ሹመት አብዮታዊ ነው የሚባለው። አብዮታዊ ሹመት ከተራ ወታደር ነው ሻለቃ የደረሰው። ደርግ ባለውለታው ነው መንግስቱ ኃይለማርያም። ግን መጽሐፍ ላይ ሰደበዋል። እንትና ግሩም ነው ደውሎ የነገረኝ። እና በአንድ ወቅት ይሄ አይ ምጽዋ መጽሐፍ እንደደረሰኝ ካነበብኩ በኋላ በስልክ አንድ ቀን ስናወራ ይህ መጽሐፍ አንብበዋል ሻለቃ ማሞ እለዋለሁ። በጣም ልክ ነው፣ አሪፍ መጽሐፍ ነው፣ ትክክለኛ ነው የጻፈው አለኝ። ወገኖቼ ላም ባለዋለበት ኩበት ለቀማም ይባላል አይደለም ሲተረት። የምጽዋ ጦርነት ላይ አልነበረም። ይሄንን ሲለኝ የሻለቃ ማሞ ለማ መጽሐፍ completely እነ ተፈሪ አለሙ እንደው ይቅር በላችሁ ውሸት ነው ማለት ነው። አይ ምጽዋ የሚባለው መጽሐፍ ውሸት ነው። ጀግና ለመባል እንደ 50 አለቃ ታደለ ሳልቫኖ ነው፣ ታደሰ ሳልቫኖ። እኔ የጻፍኩት ካስታወሳችሁ ክፍል 1 ክፍል 2 ብዬ እያንዳንዱን ቅጽ ውሸት መሆኑን እና እውነተኛውን እየጻፍኩ አስነብቤያለሁ። እንዴት እንመን ያሉኝ ሰዎች አሉ። አመንክ ካላመንክ የራስ ጉዳይ ነው። በዛ ጦርነት ላይ ተሳትፌያለሁ እኔም። የባህር ኃይሉ እንደውም ሻዕቢያ እኮ ተናግሯል። 3 ቀን ተኩል ለኛ የተዋጋ ነው። የሻዕቢያው መሪ እነ ስብሐት ኤፍሬም፣ ስብሐት ኤፍሬም ባህር ኃይል naval base ነው የተዋጋን እንጂ እነሱን ከአዲሹማ እስከ ባህር ኃይል ግቢ 80 ኪሎ ሜትር እግር እግራቸውን ተከትለን ጦር ሰራዊቱ አልተዋጋም። ዛሬ ጀግና ተብሎ የሚጠሩት ጀነራል ተሾመ ተሰማ የት ቦታ ሰራዊታቸውን ተደምስሶ ሮጦ እኛ ግቢ ሲገቡ በአይኔን ያየኋቸው ያሻገሯቸው በጀልባ ከኛ ግቢ የኛ ግቢና አብዱልቃድር ፔኒንሱላ ነው የምትባለው የኛ ግቢ በድልድይ ነው የምትገናኘው የባህር ኃይል ግቢ በ diving commando የኛ ልጆች ናቸው። በዞዲያክ ጀልባ ነው ያሻገራቸው ምጽዋ እንጂ ታደሰ ሳልቫኖ የማይጻፈው ላይ እየዋኙ ቀባ ደሙ ቀላ ምናምን ነገር ሁሉ ይላል። እና ወገኖች የባህር ኃይል እንደዛ ብለን አንጽፍም። እኛ እውነታውን ነው የምናስቀምጠው። ያውም ስንጽፍ ደግሞ በወታደራዊ ሳይንስ የተዋበ ነው፣ ዝም ብሎ አይደለም። እና ይሄንን መጽሐፍ አድንቆ ልክ ነው አለ ሻለቃ ማሞ ለማ። የሚገርም ነው። ዛሬ ጠዋት ደግሞ ጭራሽ ከመሳይ መኮንን ጋር ሲያወሩ እኔ ያወግዛል ብዬ ነው የጠበኩት። ሲጀመር ኢትዮጵያ ውስጥ የሀገር መከላከያ ሰራዊት የለም። እነዚህ ሹመታቸውም ምንድን ነው የፖለቲካ ድጋፍ ባህላዊ ነው ብለን የምንጠራው ባህላዊ ሹመት ነው። በወታደራዊ ሳይንስ የታገዘ አይደለም። ይሄ ነው አራት ነጥብ። ይሄ ነው መልሱ። ጄኔራል ከሌ የሚለውን እኔ አሁን ባህላዊ ጀኔራል ከሌ ነው የምለው። ለምን ጦር ትምህርት ቤት አልተማሩ። ብርሃኑ ጁላ አየር ወለድ ውስጥ አዎ ሰልጥኗል። የሰለጠነው በ rating ወይም ደግሞ በተራ ወታደርነት እንጂ በመኮንነት አይደለም። ከአየር ላይ ዘሎ እየታዘዘ ሄዶ መዋጋትን የተማሩ። ዛሬ ግን ጄኔራል ሲባል ፊልድ ማርሻል፣ ወገኖች ይሄ ሀገርን እንደ መስደብ ነው የሚቆጠረው። ሀገርን እንደዚህ አይነት ጨረባ ሹመት ዓለም እየሳቀብን ነው። ባህር ሳይኖር ባህር ኃይል እያሉ ነው። የባህር በር ጉዳይ መነሳቱ ደግሞ ደስ ይለኛል። እኔ 15 ዓመት አልፎኛል። ኢትዮጵያ የባህር ወደብ ባለቤት ናት በሚለው አሰብ ራስ ገዝን አስመልክቶ ዛሬ አይደለም ስናገር የነበረው፣ ለፕሮፓጋንዳም አይደለም፣ እውነታውን እና ለመሳይ መኮንን እኔም ቢጠይቀኝ የምሰጠው መልስ እንዲህ አይነት ጥያቄ አታምጣ፣ እነዚህ ሰዎች የሚሿሿሙት ባህላዊ ሹመት ነው ተብሎ የሚጠራው ከጦር ትምህርት ቤት ጋር የታገዘ አይደለም። የውጊያ ልምድ የላቸውም። የአዋጊነት ልምድ የላቸውም። ተዋግተውም አያውቁም። የእርስ በርስ ጦርነት ነው። ጦር ትምህርት ቤት አልተማሩም። በቃ አራት ነጥብ። በዚህ ትዘጓል። ኮሎኔል ማለት ይላል እንትና ሻለቃ ማሞ ሌተና ኮሎኔል፣ አዎ የብርጌድ አዛዥ ነው። ይሄ ሙሉ ኮሎኔል ደግሞ የክፍለ ጦር አዛዥ ነው የምናምን። ወይኔ ወገኖቼ፣ ለማንኛውም አሁን እኔ ጨርሻለሁ ንግግሬ። አይ ምጽዋን አስመልክቶ ክብር ለዶክተር እንዳለጌታ ቀይ ባህር ሲቀላ በሚባለው መጽሐፍ ምረቃ ላይ አንድ ግለሰብ ስለ አይ ምጽዋ አነሳ። ሲያነሳ ጀነራሉ ደግሞ እዛው ነበሩ። ወዲያው ነው መልስ የሰጡት። ምን ብለው አዳምጧቸው። ውድ ጓድ ጀነራል ተስፋዬ ሀብተማርያም፣ ከመቀመጫ የተነስቼ ቀጥ ብዬ ቆሜ የኢትዮጵያ ባህር ኃይልን ሰላምታ ሰጥቻለሁ። እግዚአብሔር አምላክ እድሜና ይስጦት፣ አሁንም እድሜና ጤና ይስጦት። አሁንም ወገኖች አዳምጧቸው። ወደር የሌለው የኢትዮጵያ ጀግና ሜዳይ ተሸላሚ ብርጋዴር ጀነራል፣ እንግዲህ ብርጋዴር ጀነራል ተስፋዬ ሀብተማርያም ስል ማዕረጋቸው genuine ነው፣ ባህላዊ አይደለም። 5 4 ዓመት በዚህ በሐረር ጦር አካዳሚ ተምረው እያንዳንዷ ማዕረግ ተምረው ነው ወደ ብርጋዴር ጀነራል የደረሱት። ሲሾሙም በሀገር መከላከያ ራሳቸው ርዕሰ ብሔር ነው የሚሾመው እንጂ እንትና ሻለቃ ማሞ ለማ እንደሚቀባጥረው አይደለም። ለማንኛውም እስቲ አዳምጧቸው። ሻለቃ ማሞ ለማ አንተም አዳምጥ። ይኸው ስለ አይ ምጽዋ እሳቸው የሚናገሩትን አዳምጥ። ትእዛዝ ነው።
ያለው ሰው ላይ ችግር አይደርስም። እኔ ውትድርና ሙያን እኔ በጣም በጣም ነው የማከብረው ሙያ ነው። ከ1968 ዓመተ ምህረት ጀምሮ እስከ 1978 ዓመተ ምህረት ድረስ ኤርትራ ነበርኩኝ። እና እያንዳንዷ ኮረብታ፣ እያንዳንዱ ሸለቆ፣ እያንዳንዱ ወረዳ ያልረገጥኩት ቦታ የለም። እና ከጊዜ በኋላ ግን ከዛ በኋላ በ79 የማዕከላዊ እዝ ምክትል አዛዥ ሆኜ ከዛ መጣሁኝ። በዛ አይነት ሁኔታ ነው እንግዲህ ሁኔታዎቹ እንትን እያሉና ስለ ኤርትራ ችግር አለ፣ ችግር አለ፣ የአገላለጽ ችግር አለ፣ የአጻጻፍ ችግር አለ፣ የምንሰጣቸው መረጃዎች ራሱ ችግር አለ። እያንዳንዱ ሰው በመሰለው እሱ በሚመኘው አይነት ሁኔታ ነው የሚያቀርበው እንጂ እውነቱ ሌላ ነው። እና ያ ወደፊት እርግጠኛ አንድ እድል ይሰጠኝና ዝርዝር ሁኔታውን ያኔ አስረዳለሁ። ማወቁ ፍላጎቱ ጥሩ ነው፣ ግን ስናውቅ እውነቱን ወገናዊ ሆነን ስሜታዊ ሆነን አይደለም፣ ለእውነት ቆመን የነበረውን ቦታ በቦታ ረግጠን አይተን ተሳትፈን ከሆነ ትምህርታዊ ይሆናል፣ ጥሩ ነው። በስሜት ብቻ ግን ባንነዳ ጥሩ ይመስለኛል። እና የወንድሜን መጽሐፍ አርዕስቱ ብቻ ነው እኔ ያረካኝ። አርዕስቱ ራሱ ገና ሳየው ቀይ ባህር ሲቀላ እና ቀይ ባህር ከኢትዮጵያ ታሪክ ጋር ብዙ ብዙ የተቆራኘ ታሪክ ያላት ባህር ነች፣ ጠረፍ ነች። ያ ቅድም አንድ ሰው ስታነሱ ነበረ፣ ታደሰ ቴሌ የሚባል ደራሲ የጻፈው መጽሐፍ፣ አንድ ሰው በአንድ ጊዜ አንድ ቦታ ብቻ ነው መሆን የሚችለው። እዚህም ሰበታም ቢሾፍቱም መሆን አልችልም። ግን እዚህ ሆኖ ስለዚህም ቦታ ይነግረናል፣ ስለ ቢሾፍቱም ይነግረናል፣ ስለ ሰበታም ይነግረናል። በምንም አይነት መንገድ ሊሆን የማይችል አይነት እጅግ በጣም የሚያስደንቅ ነገር ደግሞ እንጨት ለቀማ ከተማረኩ በኋላ እንጨት ለቀማ ሲሄዱ ከሻዕቢያ ጦር፣ የሻዕቢያን ጦር በያዝኩት መጥረቢያ አንገቱን ብዬ ያንን የእሱን መሳሪያ ይዤ ሱዳን ገባሁ ይላል። ይሄ በፍጹም እኔ በምንም ታምር የሚታመን አይደለም። በምንም የሻዕቢያ ጦር እንደዚህ አይደለም። በምንም አይነት መንገድ መሳሪያው ለአንዲት ደቂቃ ከራሱ 1 ሜትር እንኳን ርቆ አያስቀምጥም። ሁልጊዜ ከእሱ ጋር ነው፣ ከእጁ ነው ያለው። እና ሌላ ደግሞ መሳሪያ ተይዘው የሌላ አገር ድንበር አቋርጠም ተሻግሮ ካርቱም መግባት አይቻልም። ካርቱም መሳሪያዬን ይዤ ግባ ይላል። እና እንዲህ አይነት በጣም ታሪክን እንትን የሚሉ ነገሮች ተጽፈው ታያላችሁ። ነገሮችን ለማሳመር፣ አዋቂ ለመምሰል፣ ጀግናም ለመምሰል የሚደረጉ አቀራረቦች የኢትዮጵያን ሕዝብ ስህተት ላይ ይጥላል። እና በእውነት ግን አሁን ይቺ መጽሐፍ ይቅርታ የማንበብ እድል አልገጠመኝም። ሁኔታዎች አጋጥመውኝ መተቸት ማለት በጣም ይከብደኛል። ግን የቀረበው በሌሎች ሰዎች ሁሉ የተሰጠ አስተያየት እጅግ በጣም አስደስቶኛል። እጅግ በጣም አድንቄያለሁ። እና ይበል የሚያሰኝ ነው። መቀጠል እንዳለብህ ነው በእውነቱና እኔም እንኳን ደስ አለህ ማለት እፈልጋለሁ።